ናሁ ቲቪ በዩቲዩብ ቻናል ፕሮግራማችንን ይወዷቸዋልና like ለማድረግ፣ ጥብቅ ቤተሰባችን ለመሆን subscribe የምትለዋን button ለመጫን ጊዜው አሁን ነው።
ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ ናትናኤል እባላለሁ። ይህ የመጀመሪያው ዱካ የተሰኘው የ youth seminar ፕሮግራማችን ነው። ዱካ ማለት ምን ማለት ነው? ዱካ እንግዲህ ትርጉሙን በአማርኛ የምናውቀው ኮቴ ወይም ደግሞ መቀመጫውን ነው። አለበለዚያ ፈለገ የሚለውን ትርጉም ነው። ለዛሬ ግን የምናየው ትርጉም የጫማ ምልክቱን ወይም ኮቴ የሚለውን ነው። እንግዲህ ይህን ስል ዱካ ማለት ከአንድ ሰው ፈለግ ወይም ደግሞ footstep ለመማር የተዘጋጀ ሴሚናር ነው። ሁሉም ሰው እንግዲህ በራሱ መንገድ እንደሚጓዝ እናውቃለን። የዚህ ፕሮግራም ዓላማም ሁሉም ሰው ጉዞውን በራሱ መንገድ እንዲጀምርና ከጀመረም በተሻለ ሁኔታ እንዲቀጥል የተዘጋጀ ሴሚናር ነው። እንግዲህ እንደምናውቀው በ2017 በተደረገ ጥናት የኢትዮጵያ ሕዝብ 105 ሚሊዮን ነው። ከዛ ውስጥ 41% የሚሆኑት እድሜያቸው ከ15 ዓመት በታች ናቸው። 28% የሚሆኑት ደግሞ youth ብለን የምንከፍላቸው ማለትም እድሜያቸው ከ15 እስከ 29 የሚገኙ ናቸው። ከዛ ውስጥ እንግዲህ በ2017 በተደረገ ጥናት እድሜያቸውን በ youth section ውስጥ የከፈልናቸው ማለትም ከ15 እስከ 29 ካሉት ውስጥ የስራ አጥ level 28% ነው። ስለዚህ የተደረገውን ዝርዝር መረጃ ማወቅ የምትፈልጉ ከስር በምትመለከቱት አድራሻ ማለትም በ usaid.gov/Ethiopia ውስጥ በመግባት ዝርዝር መረጃውን ማንበብ ትችላላችሁ። እንግዲህ ይህ ቁጥር 27% እንዲሆን ዋነኛ ምክንያት የሆነው low literacy ማለትም የአንድ ሰው የማንበብና የመናገር ክህሎቱ በጣም ያነሰ ነው። ያነሰ ስላችሁ 68% ነው። በዛው በተመሳሳይ ዓመት ማለትም በ2017 የተደረገውን ጥናት ስንመለከት የ high school ኦች ማለትም የሁለተኛ ደረጃ ትምህርት ቤት የቅበላ መጠን 39.8% ነው። ከዛ ውስጥ ደግሞ በቴክኒክና ሙያ ውስጥ የሚያልፉ ተማሪዎችን ስንመለከት ቁጥራቸው 352 ሺህ ነው። እንግዲህ ከኢትዮጵያ የተፈጥሮ ሀብት ኢኮኖሚያዊ እምቅ ኃይል ወይም ደግሞ economic potential የምንለውን፣ ሌላኛው ደግሞ ዓለም አቀፍ ግቧን ወይም ደግሞ global ambition የምንለውን ስንመለከት የቅድሞቹ ቁጥሮች ተመጣጣኝ አይደሉም። እንግዲህ በ2007 በተደረገ ጥናት ደግሞ ስንመለከት የአንድ ሰው በኢትዮጵያ ውስጥ ሊኖር የሚችለው አማካኝ እድሜ በወንድም በሴትም average ሲወሰድ 65 ዓመት ነው። ይህ ማለት ከ65 ዓመት በኋላ ከኛ በፊት የነበረው generation አይኖርም ማለት ነው። እንግዲህ ቅድም እንደነገርኳችሁ እድሜያቸው ከ15 እስከ 29 የሚገኙትን የኢትዮጵያ ሕዝብ youth ተብሎ በሚከፈለው በኩል ስንመለከት የነገ ሀገር ተረካቢዎች ነን። እንግዲህ ቅድም ካየናቸው ቁጥሮች ጋር ሲነጻጸር የአንድ ሙያ ባለቤት ሆኖ መቀመጥ በጣም ትልቅ ነገር ነው። ነገር ግን ይህን ሙያ እንዴትና በምን በኩል እናውጣው የሚለውን ነገር ለማወቅ ራሳችንን መፈተሽ ይኖርብናል። ይህንን በማስመልከት ዱካ የተሰኘውን የመጀመሪያውን የ youth seminar ፕሮግራም ከናሁ ቴሌቪዥን ጋር በመተባበር ህዳር 8 በጎልደን ቱሊፕ ሆቴል አዘጋጅተን ነበር። በዝግጅቱ ላይም guest speaker ኦች የነበሩት ምስክር ሰለሞን እና ስቲፋኖስ ተፈሪ ከ Awaken Minds፣ ዮሐንስ ባልቻ ከ GI Need Arts እንዲሁም ዮፍታሔ ማንያዘዋል ከክሁል Holistic Development Center ነበረ። የመጀመሪያው ሳምንት ወይም በዚህኛው ፕሮግራም ላይ የመጀመሪያ ተናጋሪ የሚሆነው ምስክር ሰለሞን ከ Awaken Minds ነው። አብራችሁ ነው። የመጀመሪያው speaker ኣችን የሚሆነው ምስክር ሰለሞን ይሆናል። በ entrepreneurship አንዳንድ ነገሮች ይነግረናል። ከ Awaken Minds ነው። እባካችሁ አንዴ ምስክርን ተቀበሉልን።
ጤና ይስጥልኝ። ጤና ይስጥልኝ። ሰላምታ የመጀመሪያው በጣም የምወደው ነገር ነው። ግን ሰላምታ በ inspiration ሲደገፍ ደስ ይለኛል። ማለት ሰው ያለውን ነገር express የሚያደርግበት አንዱ መንገድ ስለሆነ ማለት ነው። ከኔ ጋር በሚኖረን ቆይታ የምናየው characteristics of entrepreneurs የሚል ሀሳብ ይሆናል። ይህንን ሀሳብ እኔ ካለኝ experience አንጻር እና አሁን በምንሰራው ቢዝነስ ውስጥ ካለን experience አንጻር share ላደርጋችሁ እወዳለሁ ማለት ነው። እንግዲህ ቅድም ያለውን data እያየው ነበርና ስንቶቻችንን responsibility ወስደን የራሳችንን ህይወት ቀይረን ለሀገራችን አንድ ድሃ ለመቀነስና አንድ visionary ለመፍጠር ታጥቀን ወይ ደግሞ ጠንክረን እየሰራን ያለን ሰዎች ስንቶቻችንን? ስንቶቻችንን energy ያችንን አምነን፣ potential ኣችንን አውቀን፣ vision ኣችንን አውጥተን ለሀገራችን አስተዋጽኦ አበርክተን ማለፍ የምንፈልገው ስንቶቻችንን የሚለውን በደንብ እንዲገባችሁና እንድረዳው ፈልጋለሁ። እና ከኔ ጋር በምናየው አንዱ የ entrepreneur character የመጀመሪያው በጣም የምወደው character risk taking ነው። Entrepreneurship የሚለውን title just ዛሬ ብዙ ባላወራው ደስ ይለኛል። Quality ዎቹን ያሉትን የተወሰኑ quality ዎች share ላድርጋችሁና ትጠቀሙበታላችሁ ማለት ነው። ለእኔ በጣም ደፋር ሰው የኤቨሬስት ተራራን የሚወጣ ወይም ደግሞ unachievable የሆኑ ነገሮችን የሚያሳካ አይደለም። እንደኔ አረዳድ በጣም ደፋር የምለው ሰው በድህነት የሚኖር ሰው። ድሃ ሆኖ መኖር በጣም ድፍረት ይጠይቃል። By the way visionary ሆኖ መጥቶ vision ን ሳናወጣ፣ አቅማችንን ሳናወጣ፣ potential ኣችንን ሳናወጣ መመለስ በጣም ደፋር መሆንን ይጠይቃል። So የመጀመሪያው entrepreneur ኦች ያላቸው ትልቁ quality risk taking ነው። Risk የሌለው ህይወት የለም። Life በሁሉም part ኡ risk አለ። Entrepreneur ኦች አንዱ ትልቁ quality ያቸው risk ን ወደ opportunity ይቀይሩታል። ለምሳሌ አንድ example ልንገራችሁ። ቶማስ ኤዲሰን ጨለማ የሚባለውን risk ወደ ምን ቀየረው? ወደ ብርሃን። ጨለማ ሳይኖር ብርሃን መፍጠር ይቻላል? Actually መብራት አሁን like ፀሐይ ላይ value አለው ብላችሁ ታስባላችሁ? የለውም፣ አይታይም፣ visible አይደለም። ስለዚህ አንዱ የ entrepreneurs quality risk ን ወደ opportunity መቀየር። እመኑኝ ሁሉም ነገር risk አለው። ነገር ግን ያን risk ከ risk ኡ በላይ ነኝ፣ እኔ ከችግሬ በላይ ነኝ የሚል ትልቅ አመለካከት ያስፈልጋል። እንደዛ ስናስብ ህይወትን በስኬታማ መንገድ መኖር እንችላለን። ሌላ በጣም share የማደርጋችሁ point፣ በህይወት ውስጥ በጣም ትልቁ ትልቁ challenge ብዬ የማስበው አለመቀየር ነው። ሰው ልጅ ትልቅ ትልቅ፣ I don't know፣ express ለማድረግ በጣም ይከብደኛል። ትልቅ potential አለው፣ ትልቅ አቅም አለው፣ ትልቅ ብቃት አለው። ነገር ግን ያንን አለመጠቀም ይሄ በጣም risk ነው። በጣም risk ነው። So ወደ ቢዝነሱ ዓለም ስንመጣ ወይም ደግሞ የራሳችንን ፕላን የምናደርገውን ነገር ወይ ደግሞ መሆን የምንፈልገውን ነገር ለማውጣት ስንመጣ በመጀመሪያ ወደ ትልቅ ፕላን አለን ወይ ደግሞ vision አለን። ያንን vision achieve ለማድረግ ምን አይነት risk ነው ያለው? ያኛውን risk ማለት ነው። ምን አይነት risk ነው ያለው? So ይህንን risk እንዴት አድርጌ መወጣት እችላለሁ? ይህንን risk እንዴት ወደ opportunity መቀየር እችላለሁ? ይህንን ችግር እንዴት ወደ profit መቀየር እችላለሁ? አገራችን a land of ችግር ነች በአሁኑ ሰዓት፣ a land of ችግር። ስለዚህ a land of ችግር ስለሆነች ብዙ entrepreneurs መፈጠር ይችላሉ ማለት ነው። ብዙ ችግር ካለ ብዙ መፍትሄ መምጣት ይችላል ማለት ነው። ነገር ግን እይታችን ችግሩን ሳይሆን solution ኑን የሚያይ አይነት attitude ካለን ማለት ነው። በጣም like inspire የሚያደርገኝ አንድ story ልንገራችሁ፣ ማለት ስለ attitude ማለት ነው። እና በሆነ አካባቢ ነው አንድ ሰው ውሻ አለው እና ውሻው የተለየ talent አለው። Talent ኡ ምንድን ነው? በባህር ላይ መሮጥ ይችላል። እና በባህር ላይ መሮጥ ይችላል፣ ይራመዳል ምናምን እና በጣም inspire ያደርገዋል ይሄ ነገር የውሻውን ባለቤት። So አንድ ጓደኛውን ይጠራና የውሻውን talent ለማሳየት ወደ ቤቱ ይወስደዋል። ወደ ቤቱ ከወሰደው በኋላ ይወጡና ባህር ዳርቻው ላይ ቆይ ውሻዬን ላሳይህ ምናምን ብሎ ውሻውን ይልከዋል ወደ ባህር። ውሻው ባህር ላይ ይሮጣል፣ ይዘላል ምናምን ተመልሶ ይመጣል። እና ጓደኛው ምንም ነገር አላለው፣ ሰውየውን ምንም ነገር አላለውም። እና በጣም ተገርሞ እየተመለሱ መንገድ ላይ ቅድም ምንም ያየው ነገር የለም ይለዋል። ማለት እንዴት ምናምን፣ አይ ቅድም የውሻውን ነገር አላየህም ምናምን፣ አይ አይቻለሁ ምናምን፣ እና እንዴት ምንም አስተያየት አልሰጠህም ምናምን አለው። አይ okay አስተያየት ስጠኝ ካል ውሻው መሮጥ ይችላል ባህር ላይ፣ ነገር ግን መዋኘት አይችልም። ምን አይነት አመለካከት አስባችሁታል? አንዳንዴ በጣም already በቃ የሆነ ችግርን ብቻ እንደዚህ ነቅሰን ማውጣት፣ የምናየው opportunity ውን ሳይሆን የምናየው challenge ኡን፣ የምናየው እንደሚሳካ ሳይሆን እንደማይሳካ፣ የምናየው የሚነግሩንም እንደዛ ነው። እንደሚቻል፣ እንደምናሸንፍ፣ እንደምናሳካው ሳይሆን እንደማናሳካው። Detail by the way አንድን ሰው እንዴት ስኬታማ መሆን እንደሚቻል ብትጠይቁት already 1 ደቂቃ 2 ደቂቃ ምናምን ሊያወራችሁ I don't know ብቻ ወይ ከቸር ተወለድ ወይ ከቸር ተጠጋ ምናምን አሉ የያዝናቸው attitude ኦች። እንደማይሳካ ግን አንድ ሁለት መጽሐፍ ጽፎ ሊሰጣችሁ ይችላል። That's why አሁን ያለችው ኢትዮጵያ ያላት ገጽታ የኛ ውጤት ነው። ኢትዮጵያ ማለት እኮ እኛ ነን። እኛ ስኬታማ ስንሆን ሀገራችን ስኬታማ መሆን ትችላለች። እኛ ጀግና ስንሆን ሀገራችን ጀግና መሆን ትችላለች። So ይህንን አመለካከት ይዘን ነው ወደ ስኬት መሄድ መቻል ያለብን ማለት ነው። ስለዚህ በጣም የምወደው አባባል አለ አብርሃም ሊንከን የተናገረው፣ "Success is failure turned out success።" ስኬት ማለት ግልባጩ ምንድን ነው? ውድቀት። ውድቀትን እንደዚህ ስትገለብጡት ምንድን ነው? ስኬት። ከእያንዳንዱ ስኬታማ ከሆነ ሰው ጀርባ እጅግ በጣም ብዙ ውድቀት አለ። እጅግ በጣም ብዙ failure አለ።
እጅግ በጣም ብዙ አለመሳካት አለ። እጅግ በጣም ብዙ ተቀባይነት ማጣት አለ። So ውድቀትን ስትገለብጡት ምንድነው? ስኬት ነው። በጣም ደስ የሚለኝ የውድቀት አገላለጽ አለ። Fail የሚለውን ቃል entrepreneur ኦች ምን ብለው ይገልጹታል? First attempt in learning። No የሚለውን ቃል next opportunity፣ nowhere የሚለውን ቃል now here። It's all about attitude ማለት ነው። ስለዚህ አመለካከታችን ነው ማለት ነው። So ውድቀትን መፍራት ሳይሆን ውድቀትን እንደ ጥንካሬ እያዩ መቀጠል። በጣም ብዙ ስንወድቅ በጣም ብዙ ከፍ እያልን እንሄዳለን። By the way እስኪ imagine አንድ የተወለደ ህፃን ልጅ ቆሞ ለመሄድ ምን ያክል ጊዜ ወድቋል ብላችሁ ታስባላችሁ? ምን ያክል ጊዜ? አንድ የተወለደ ልጅ ድክ ድክ እያለ ምናምን ከዛ ላይ ካልጋ ከምናምን ከእናቱ ትከሻ ምናምን ስንት ጊዜ ወድቋል ቆሞ ለመሄድ? ገምቱ እስኪ፣ ገምቱ እስኪ አንድ ሰው፣ okay፣ ብዙ ጊዜ ለምሳሌ 100 ጊዜ፣ 100 ጊዜ፣ 200 ጊዜ፣ okay፣ 200 ጊዜ ብለን እናስብ። አንድ ህፃን ልጅ ቆሞ ለመሄድ 200 ጊዜ ከወደቀ እኛ dream ኣችንን ለማሳካት ምን ያክል ጊዜ ለመውደቅ ዝግጁ ነን? ያ personality ነው፣ ያ ስብዕና ነው። By the way ስኬት process ኡ ነው በጣም amazing። በቃ የሆነ ስትወድቁ ስትነሱ ምናምን challenge ሲመጣ ምናምን yes ከዛ በኋላ ወኔው ያ process ነው ስኬት የሚባለው እንጂ ኋላ የምናገኘው ነገር ምናምን አይደል። ግን ያ በዛ process ውስጥ ማለፍ እጅግ በጣም ደስ የሚለው የስኬት ጣዕም ማለት ነው። So የመጀመሪያው ስለ risk ያለንን እይታ መቀየር። እወድቃለሁ፣ okay፣ እነሳለሁ፣ እሳሳታለሁ፣ ከዛስ አርማለሁ።
እየተመለከታችሁ የምትገኙት ዱካ የተሰኘውን የመጀመሪያው የ youth seminar ፕሮግራማችንን ነው። ከዚህ ማስታወቂያም በኋላ ተመልሰን እንመጣለን። በያላችሁ
ስህተትን ወይም ውድቀትን እንደ ሻወር ነው ማሰብ ያለብን እንጂ ውድቀት ውስጥ bath መግባት የለብንም ብዬ አስባለሁ። ልክ ነኝ? ማለት በቃ እሺ ወደቅኩ፣ fail አደረኩ፣ አልተሳካለኝም፣ ሰዎች አልተቀበሉኝም፣ ህልሜን ማሳካት አልቻልኩም፣ achieve ማድረግ አልቻልኩም። ከዛስ ምን ይጠበስ? መነሳት አይቻልም? ይቻላል። ወደቅኩ በቃ ከዛ ሰው መጥቶ ሲጠይቅ ምን ሆነህ ነው ምናምን፣ አይ በቃ ወደቅኩ፣ በቃ ወድቄያለሁ፣ ወደቅኩ አይነት ነገር ማለት ነው። ውድቀትን interpret የምናደርግበት መንገድ በጣም enjoyful መሆን መቻል አለበት። በቃ የሆነ I don't know passion ይፈልጋል፣ energy ይፈልጋል። ዝም ብሎ መጥቶ የሆነ ዝም ብሎ መመለስ በህይወት ውስጥ በጣም shame ነው። ስለዚህ ይህንን እይታ መቀየር መቻል አለብን። Okay፣ ሁለተኛው የ entrepreneur ኦች quality persistence፣ ጽናት። አንድ አባባል አለ፣ የጸና ከሚስቱ ይወልዳል ይባላል። ያልጸና ከጎረቤቱ ማለት ነው። ማለት ጽናት by the way በጣም በጣም ደስ የሚል በቃ የህይወት ቁልፍ ነው፣ የስኬት ቁልፍ ነው። በጣም የሚገርማችሁ በታች አንድ point ላውራ። 85% የሚሆነው small business፣ 85% የሚሆነው small business 5 ዓመት አይቆይም። 5 ዓመት አይቆይም። ሱቅ ይከፈታል፣ በአመቱ ይዘጋል። የሆነ ቢዝነስ ይከፈታል፣ ከወራት በኋላ ይዘጋል። የሆነ ነገር ይከፈታል፣ ከሆነ ጊዜ በኋላ ስትሄዱ ፀጉር ቤት የነበረው ቡቲክ ሆኖ ታገኙታላችሁ። ቡቲክ የሆነ የቡቲክ ደንበኛ አለኝ ምናምን ብላችሁ ሄዳችሁ ሌላ ነገር ሆኖ አግኝታችሁ ታታውቁ? ልክ ነኝ? እንደዛ ሆኖ አጋጥሟችሁ አያውቅም? ብዙ ሰው አይጸናም። ግን እዚህ ጋር understand እንድታደርጉኝ የምፈልገው ነገር አለ። መጽናትና መድረቅ ይለያያል። አንዳንድ ሰው ሱቅ የዛሬ 15 ዓመት የሆነች ትንሽ የመስኮት ሱቅ ከፍቶ በቃ አሁንም አለ እዛች መስኮት ላይ እንደዚህ ብሎ በቃ ስትወጡ ታዩታላችሁ፣ ስትመጡ ታዩታላችሁ። No growth፣ ምንም እድገት የለም። በቃ ያቺ ሱቅ ነች። ምን አለ ሱቅ አለች። ይሄ ጽናት አይደለም፣ ድርቀት ነው። So መጽናትና መድረቅ ልዩነት እንዳለው እንድታውቁ ፈልጋለሁ። በቃ just መጽናት ማለት እዚህ ጋር በጣም በጣም የምወደው አንድ ታሪክ አለ። ማለት ታሪክ አይደለም፣ actually የሆነ plant ነው። Chinese bamboo tree የሚባል አንድ እጽዋት አለ። YouTube ላይ ገብታችሁ ቪዲዮውን እዩት። በጣም ነው inspire የሚያደርገው። ይሄ bamboo tree የሚባለው እጽዋት በጣም የሚገርማችሁ እንደ ሌላው እጽዋት አይደለም ባህሪ። ተክላችሁት ለምሳሌ አንድ bamboo tree የሚተክል ሰው አለ። ተክሎት 3 ወር ብትጠብቁ ምንም ነገር የለም። ምንም በቃ just ሁላ just ዝም ብሎ አፈር ነው የምታዩት። እንደገና ከ5 ወር በኋላ ራሱ እስኪ ትንሽ ሊየው ብላችሁ ተመልሳችሁ ብትመጡ አሁንም ምንም ነገር የለም። ቆይታችሁ እንደገና ከአንድ ዓመት በኋላ ራሱ ብትመጡ ምንም ነገር የለም። ከኔ ጋር ናችሁ? እንደገና እሺ በቃ ችግር የለውም ይሄ ነገር ምንድነው ውስጡ ምናምን ብላችሁ ከ2 ዓመት በኋላ ራሱ ብትመጡ ምንም ነገር የለም። 3 ዓመት ላይም ብትመጡ ምንም ነገር የለም። በጣም የሚገርማችሁ ግን ከአምስተኛ ዓመቱ በኋላ ማለት ነው በቀን ወደ 9 feet 9 ጫማ ነው የሚያድገው በቀን ውስጥ ማለት ነው። Bamboo tree ማለት like ቻይና ውስጥ አይታችሁ ከሆነ የሆነ ቀርከሃ የሚመስል ረጅም እንትን ነገር አይታችኋል። የሆነ like building ላይ ምናምን አይታችሁ እሱ ነው bamboo tree ማለት። ስለዚህ የእጽዋት ለምሳሌ አንድ ጤፍ የዘራ ሰው የሚጠብቀው period ትንሽ ነው። ሩዝ የዘራ ሰው እንደዛ፣ ስንዴ የዘራ ሰው እንደዛ። ትልቅ ነገር የዘራ ሰው ግን ልክ እንደዘሩ ምን ማድረግ አለበት? መጠበቅ አለበት። By the way bamboo tree እንደዚህ አይነት character ካለው አንድ bamboo tree የዘራ ሰውና እዚህ ጋር ደግሞ እባክህ በቃ ህይወት ከእጅ ወደ አፍ የት እንሄዳለን? ኢትዮጵያ ውስጥ መኖር እኮ መጾም እኮ ድሮም እዚህ ሀገር ምናምን የሚል ሰው የሚያገኘው life የሚያገኘው ነገር ያ ነው። ምክንያቱም thoughts become facts፣ ሀሳብ ዘር የምናስበውን ነው የምንሆነው። So እዚህ ጋር እንድትረዱ የምፈልገው አንድ bamboo tree የተከለ ሰውዬ 5 ዓመት መጽናት አለበት። 5 ዓመት መታገስ አለበት። 5 ዓመት ግን ዝም ብሎ አይደለም የሚጸናው። አትክልቱን እየኮተኮተ ምናምን እየተንከባከበ ውሃ እያፈሰሰ ምናምን። Okay እሺ፣ ወደኛ እንምጣ። ህልም አለን። ማሳካት የምንፈልገው ትልቅ ነገር አለ። ውስጣችን ያለ talent አለ። ያንን achieve ማድረግ እንፈልጋለን። ነገር ግን አንጸና። ብዙዎቻችን ህልማችንን እናስወርዳለን። ትንሽ እያለን የሆነ መሆን የምንፈልገው ነገር ምናምን፣ ምን መሆን ነው የምትፈልገው ምናምን፣ እኔ እኮ ሳድግ እንደዚህ ነው መሆን የምፈልገው ምናምን፣ ሲያድግ ፓይለት መሆን፣ like ልጅ እያለ ፓይለት ነው መሆን የምፈልገው ምናምን እያለ የነበረ ሰው አሁን እንደ እድል ሆኖ ሎተሪ ሲያበር ታገኙታላችሁ። Why? ምክንያቱም ህልም አለን። ነገር ግን ለህልማችን ጸንተን ህልማችን የሚፈልገውን ነገር ብዙዎቻችን feed አናረግ፣ አንጸና። የሆነ ቢዝነስ እናስባለን። ከዛ በኋላ ከወር በኋላ የሆነ ጓደኛችን መጥቶ እንዴት አደረከው ያንን ቢዝነስ ምናምን፣ አይ ተውኩት እኮ ለምን እጄ እኮ እንትን ስነግራቸው ምናምን አያዋጣም አሉ ምናምን። Okay በአንድ ወሩ አስወረደው። So ጽናት እጅግ በጣም በጣም ደስ የሚል የስኬት ቁልፍ ነው። በጣም ማስፋት እንችላለን ይህንን ሀሳብ። By the way የሆነ like ውሃ በባልዲ አምጥቼ የሆነ ቸፍ ባረግባችሁ በቃ የሆነ ትደነግጣላችሁ ምናምን ትረጥባላችሁ። ከዛ በኋላ ምንም ነገር የለም። ነገር ግን ከዚህ ጋር የሆነ ጠብ የምትል ትንሽዬ ውሃ እዚች ጋር ብቻ የሆነ ጠብ ጠብ እንድትል የውሃ ጠብታ ባደርግ በጣም በጣም powerful፣ ይሄኛው በጣም powerful። ምክንያቱም በውስጡ ምን አለ? Consistency የሚባል ነገር አለ፣ ድግግሞሽ። ብዙ ጊዜ ላሰብነው ነገር ወይ ደግሞ ላለምነው ነገር በተደጋጋሚ sacrifice አናደርግም። በተደጋጋሚ ያ ህልማችን፣ ያ ፕላናችን፣ ያ እቅዳችን እንዲሳካ የምንመግበው ነገር የለም፣ feed የምናደርገው ነገር የለም። ወዲያውኑ ነው በቃ give up የምናደርገው። ምን ነው ተስፋ ቆርጫለሁ። ነገር ግን ከዚህ በኋላ ተስፋ አይቆረጥም። ተስፋ ቆርጣችሁ ታውቃላችሁ? ሪባን ነው የሚቆረጠው እኔ ሳቅ ወይ ደግሞ ዳቦ ቆሎ ምናምን ይቆረጣል። አንዳንዱ ደግሞ ዛፍ ይቆርጣል። ነገር ግን ተስፋ አይቆረጥም። Just በቃ let's የሆነ ስኬታችንን ማግኘት የምንችልበትን አይነት motivation ከውስጥ መፍጠር መቻል አለብን። So ይህ አይነት አመለካከት ሊኖረን ይገባል ስኬታማ ለመሆን። ሶስተኛ ደረጃ የምናየው point entrepreneur ኦች ያላቸው ትልቁ quality burning desire። Burning desire. By the way, እስኪ ስኬታማ መሆን የሚፈልግ እዚህ ቤት ውስጥ ስኬታማ መሆን የሚፈልግ፣ okay፣ እንዲሆን መሆን የማይፈልግም አለ። አንተ የሚገርም ነው በጣም። Okay፣ ለምን ስኬታማ አልሆንም? Because burning አይደለም ፍላጎታችን። By the way አንዳንዴ አንገብጋቢ አይደለም። ቢዝነስ መጀመር እንፈልጋለን፣ ግን burning አይደለም፣ ፍላጎት ብቻ ነው። Just ትምህርት መማር እንፈልጋለን፣ burning አይደለም። የሆነ ማድረግ የምንፈልገው ወይ ደግሞ መስራት የምንፈልገው ፊልም ሊኖር ይችላል፣ ወይ ደግሞ መጽሐፍ የምንፈልገው ድርሰት ሊኖር ይችላል፣ ወይ ደግሞ የሆነ በውስጣችን ያለ ልናወጣው የምንፈልገው ነገር ሊኖር ይችላል። ነገር ግን burning አይደለም። በቃ እንመጣለን፣ ዛሬ አደርገዋለሁ፣ ነገ አደርገዋለሁ፣ procrast እያደረግን ጊዜውን እያራዘምን ምንም ነገር ሳናሳካ ተኖረና ተሞተ እንደሚባለው አይነት life እንኖራለን ማለት ነው። ስለዚህ አንዱ ትልቁ የ entrepreneurs quality burning desire፣ አንገብጋቢ ፍላጎት። Desire is the starting point of all achievements። ፍላጎት ስኬታማ የሆኑ ሰዎች በአብዛኛው ትልልቅ achievement ኦች ትልቁ source ወይ ደግሞ ትልቁ point ፍላጎት። ግን ምን አይነት ፍላጎት? Burning desire። Burning desire የሆነ በውስጣችን የሆነ compelling የሆነ ነገር ሊኖር ይገባል። አንገብጋቢ ብለን የምናስበው አይነት reason ሊኖረን ይገባል ስኬታማ ለመሆን ወይም ደግሞ የምናልመውን ነገር achieve ለማድረግ። በጣም inspire የሚያደርገኝ አንድ ታሪክ ልንገራችሁ። ሶቅራጦስ እና አንድ ወጣት ልጅ ያደረጉት discussion ማለት ነው። እና ሶቅራጦስ እንግዲህ በጣም ስኬታማ ከሚባሉ ፈላስፎች ወይ ደግሞ thinker ኦች፣ እጅግ በጣም የእሱ ስራዎች still now meaningful የሆነና ብዙ ሰዎችን ያስተማሩ ናቸው። እና ይህ ወጣት ስኬታማ መሆን ይፈልጋል እና ፍላጎት ብቻ አይደለም፣ ሄዶ ሶቅራጦስን ማናገር ይፈልጋል። እና ሄዶ ሶቅራጦስን ስኬታማ መሆን እፈልጋለሁ፣ የሆነ ውጤታማ መሆን እፈልጋለሁ እና ምንድን ነው ሚስጥሩ ብሎ ጠየቀው። Then ሶቅራጦስ okay፣ ይሄን የፈለግከው መልካም፣ so ነገ ጠዋት እዚህ ባህር ዳርቻ ላይ ና ብሎ ይቀጥረዋል። ከዛ በነጋታው ልጁ በጠዋት ተነስቶ ምናምን እዛ ባህር ዳርቻ ይሄዳል። ሄደ፣ አገኘው እና ሶቅራጦስ ይዞት walk እያደረጉ ወደ ባህር ውስጥ like በእግራቸው መግባት ጀመሩ እና እዚህ ድረስ ምናምን እየሆነ መጣ ውሃው። ከዛ በኋላ ምንድን ነበር ያልከኝ ጥያቄ ምን ነበር ሲለው ስኬታማ መሆን እፈልጋለሁ፣ ሚስጥሩ ምንድን ነው? Okay አለና ሶቅራጦስ አንገቱን ይዞ ውሃ ውስጥ ደፈቀው። እና ሶቅራጦስ normally ፈርጠም ያለም ስለነበር ልጁ ቢንቀሳቀስ የሆነ ቢታገል ምናምን ምንም መውጣት አልቻለም። ምንም መውጣት አልቻለም። እና then ሰውነቱ እዚህ አካባቢ ራሱ የሆነ blue እየሆነ መጣ፣ እየተቀየረ መጣና ከዛ ሶቅራጦስ በጣም ልጁ almost ጣረ ሞት ላይ ሊደርስ ሲል አወጣው። ሲያወጣው ምንም መተንፈሱን አልቻለም ልጁ። ሶቅራጦስን የሚያክል ሰው ምን አይነት ነገር ነው የሚያደርገው? እንደዚህ አይነት ሰው ነው እንዲህ ምን አይነት ነገር ነው? እና መተንፈስ አልቻለም ምናምን ተደነባበረና ከባህሩ ወጣ። ከዛ በኋላ ሶቅራጦስ ተመልሶ መጣና ባህር ውስጥ ያለ አጥብቀህ የፈለግከው ነገር ምን ነበር ብሎ ጠየቀው። ልጁ አየር አለ። ስለዚህ ለስኬት ምንም ሚስጥር የለውም። አየርን የፈለክበትን የፍላጎት መጠን አሁን ለምታልመው ነገር ተጠቀምበት፣ ሚስጥሩ ነው። It's all about desire፣ ግን burning desire የሆነ በቃ ይቻላል ወይስ ይቻላል አይነት ነገር ነው የሚያስፈልገው ማለት ነው። ስላዳመጣችሁ በጣም አመሰግናለሁ።
እንግዲህ ተመልካቾቻችን የዛሬ ፕሮግራማችን ይህን ይመስላል።